ኢትዮጵያ ባለፈው ዓመት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መግባቷ ይታወቃል። የማክሮ ኢኮኖሚ ማሻሻያ ባለፉት ወራትም ውጤት እያመጣ ነው። መንግስት በዘርፉ ያደረገው ማሻሻያ በአስመጪና ላኪ ንግድ ለተሰማሩ ባለሀብቶች እጅጉን የሚጠቅም፣ ተወዳዳሪ እንዲሆኑ የሚያስችልም ነው። በተለይም በውጭ ንግድ የተሰማሩ ላኪዎች ከዘርፉ ተጠቃሚ እንዲሆኑ ለማድረግ ብሎም ሌሎች ወደ ዘርፉ እንዲቀላቀሉ እድል የሚፈጥር ስለመሆኑ አንስተዋል።
ወደ ውጭ ላኪውንም አስመጪውንም እንዲገቡ የሚያደርግ የተለያዩ incentive ኦች በመስጠትና በማገዝ ምቹ environment በመፍጠር አዳዲስ ፖሊሲዎች እያወጣ ነው መንግስት።
ከውጭ ምንዛሬ ጋር ይነሱ የነበሩ፣ ለረጅም ዓመታት እናነሳቸው የነበሩ ጥያቄዎች በ solve በመደረጋቸው ምክንያት በአሁኑ ጊዜ ኤክስፖርት በጣም ጥሩ ስራ ነው ብዬ አስባለሁ። በፊት ኤክስፖርት የምንሰራው ወደ ውስጥ ወደ ሀገር ውስጥ የምናስገባቸውን እቃዎች ለማስገባት ዶላር ለማግኘት ነበረ። በአሁኑ ጊዜ ግን በተሻለ ሁኔታ እንደ ስራ ኤክስፖርት ስራ ራሱን በቻለ ሁኔታ አትራፊ ሆኖ በመገኘቱ ያው ብዙ ሰዎችን attract ማድረግ ችሏል ማለት ነው።
ከውጭ ምንዛሬ ጋር ተያይዞ ከ parallel market ኡ ጋር የነበረው ልዩነት ኤክስፖርቱን በሰፊው ተወዳዳሪ እንዳይሆን አድርጎታል። ያ አሁን የተሻለ እድል ይፈጥራል። ከዛም ባሻገር በተለይ በኮንትራባንድ አካባቢ በተለያየ አቅጣጫ የሚወጡ ምርቶች በጣም በእጅጉ ይቀንሳል። Exporter ኡ ተወዳዳሪ እንዲሆንና ምርቱን ለዓለም ገበያ እንዲያቀርብ እድሎች ይፈጠሩለታል።
በሀገር ውስጥና በውጭ ያሉ ባለሀብቶች በተፈጠረላቸው ምቹ እድል በመጠቀም በርካታ ስራዎችን መስራት እንደሚችሉም ነው የተነሳው። በተለይም በውጭ ምንዛሬ አጠቃቀም መመሪያ የተወሰደው እርምጃ ባለሀብቶች የሚልኳቸው ምርቶች ላይ እሴት ጨምረው ወደ ውጭ እንዲልኩ የሚያበረታታ ነው።
ባለሀብቱ እሴትንም ጨምሮ ተጨማሪ እሴቶችን የሚጨምሩ ምርቶች ላይ ሴክተሩ ራሱ ስለሚያበረታታ እነዛን ተጨማሪ የሆኑ እንትኖችን መጠቀም ይችላል ብዬ አስባለሁ ባለሀብቱ።
የውጭ ምንዛሬ አጠቃቀም መመሪያዎችም የተከለሱት ላኪዎቻችን ከዚህ በፊት ምርቶቻቸውን የሚልኩት በኪሳራ ነው፣ አዋጭ አልነበረም፣ ተወዳዳሪ መሆን አንችልም። So አሁን የውጭ ምንዛሬ አጠቃቀም መመሪያው ደግሞ exporter ኦቹ ከላኩት ላይ 50 percent ኡን፣ ድሮ እንደምታውቂው 70% መንግስት ነበር የሚወስደው ወይ ባንኮች ናቸው የሚወስዱት። አሁን 50% ኡ ለላኪው ነው የሚሰጠው። ያ ደግሞ የተለያዩ የካፒታል እቃዎችን፣ ጥሬ እቃዎችን፣ የተለያዩ ሌሎች ግብአቶችን ወደ ሀገር ውስጥ አስገብቶ እንዲነግድና ትርፋማ እንዲሆን ያደርጉታል።
በማክሮ ኢኮኖሚ ማሻሻያው ሀገሪቱ ወደ ተግባር የምትገባበት የአፍሪካ ነጻ ንግድ ቀጠናም ባለሀብቶች ተወዳዳሪ እንዲሆኑ የሚያደርግ ነው። ከጥቃቅን እስከ ትላልቅ ባለሀብቶችን ተጠቃሚ የሚያደርገው የአፍሪካ ነጻ ንግድ ቀጠና የሀገርን ኢኮኖሚ በማሳደግ ረገድ አይነተኛ ሚናን የሚጫወት ነው።
ያው ነጻ ንግድ ቀጠና ጥሩ ነው። ምክንያቱም የተለያዩ ሀገሮችን አስተሳስሮ ነጻ ግብይት በመሀላቸው እንዲኖር የሚያደርግ ስለሆነ፣ ቀረጥ የምናምን ነገሮችን ሁሉ avoid የሚያደርግ ስለሆነ፣ መሰናክሎችን barrier ኦችን ሁሉ አጥፍቶ ነጻ የሆነ ግብይት እንዲኖር የሚያመቻች ስለሆነ አንደኛ በዋጋ ተወዳዳሪ ለመሆን ጥሩ አጋጣሚ ይፈጥራል። ስለዚህ ወደፊት የሰፋ ነገር ይጠብቃል ማለት ነው።
Trade route ኦች የሚመቻቹ ከሆነ ከ currency ጋርም ተያይዞ አሁን ብሪክስ ላይም የጀመርነው እንትን አለ። በእነሱ አንጻር more አበረታችና አህጉሩንም፣ ኢትዮጵያን ብቻ ሳይሆን አህጉሩንም እንደ አህጉር በዓለም አቀፍ ደረጃ በጣም ተወዳዳሪ ሊያደርግ የሚችል፣ ከዛም የሚገኙትን benefit ኦች ለማግኘት እንደ ድርጅትም I'm sure ሁሉም exporter ይህን ነገር በጉጉት እየጠበቀ ያለው ነገር ነው።
እኛ ብዙ ጊዜ እቃዎቻችንን የምንሸጠው በጣም ሩቅ ሄደን ነው። ግን ጥሩ ጥሩ ገበያ እዚሁ ያለንበት አካባቢ ላይ አለ። ከአፍሪካ ሀገራት ጋር በጣም ጥሩ የንግድ ግንኙነት መፍጠር እንችላለን። እንደዚሁም ደግሞ ወደ ጎረቤት ሀገሮች ብዙ እቃዎችን መላክ እንችላለን። እኛ እስከ ዛሬ ድረስ focus ስናደርግ የነበረው ሩቅ ገበያ ሄደን አንድ ወር፣ 2 ወር፣ 3 ወር ተጭኖ የሚደርሱ እቃዎች ላይ ነው። ነገር ግን የተሻለ ገበያ፣ የተሻለ እድል አሁን አካባቢያችን ላይ እየተፈጠረ ነው ብለን እናስባለን።
ለነጻ ንግድ ቀጠናው መሳለጥ የግል ሴክተሩ በተማረ የሰው ኃይል መደራጀትና በጥራት ላይ የተመሰረተ ውድድርን ለማድረግ መዘጋጀት እንደሚኖርበትም ተጠቁሟል።
እሴት የምንጨምር ከሆነ እንወዳደራለን፣ የተሻለ የውጭ ምንዛሬ እናገኛለን። ያ ደግሞ ማለት ምንድን ነው? የተሻለ income ይኖረናል። ለሰራተኞቻችን ጥሩ ደሞዝ መክፈል እንችላለን። ለአምራቾቻችን ጥሩ ክፍያ መክፈል እንችላለን። So የኢኮኖሚያችን ሰንሰለት ላይ ያሉ ሁሉ ተጠቃሚ ይሆናሉ። So እድሎችን ነው ይዞ የሚመጣው። Plus ደግሞ ኢትዮጵያ በምስራቅ አፍሪካ ወይ ደግሞ በ Sub-Saharan Africa ትልቅ አምራች የምትባል ሰፊ እርሻ መሬት ያላት ናት። ብዙ አላመረትንም። ብዙ ስናመርት እነዚህ ነገሮች እናጥለቀልቃለን። እድሉ እንደዛ ነው የሚታየኝ እኔ። ሰፊ የገበያ መዳረሻ ይኖረናል ብዬ ነው ማስበው።
መንግስት የአፍሪካ ነጻ ንግድ ቀጠናን ለማስጀመር የሚያደርጋቸውን የዝግጅት ምዕራፎች ባለሀብቶችና ዜጎች በንቃት ሊደግፉት የሚገባ ተግባር ስለመሆኑም ነው የተነሳው።